በዝማሬ በእውነት የሚገርም በረከት የሚገርም ጸጋ ነበረ በሱ ውስጥ ሲያካፍለን የነበረው። እና ደግሞ እሱ ደስ እያለኝ እያለ የሚገርም ቃል ውስጤ በጣም ውስጤ የቀረ ነገር ነው share ያደረገውና እሱን እንደው ደግሜ እኔም አብሬ ባጮህ ደስ ይለኛል። እግዚአብሔር አብዝቶ ይባርከው። በእውነት ሁላችሁንም
ፍሽዬ ድምፅህን ከፍ አድርገው፣ ኧረ በእናትህ።
ይቅርታ። እሺ፣ አሁንሳ?
በደንብ ከፍ አድርገው፣ ምን አለበት አትቆጥበው።
እሺ ፓስተር፣ ይቅርታ። አሁን ይሰማል? አሁን ጥሩ ነው።
አሁን ቆንጆ ነው።
በጣም ጥሩ፣ ተባረኩልኝ። እሺ፣ እና በጣም በልቤ ቀረ የአመቱ ብሎ የሰጠን share ያደረገን ቃልና እግዚአብሔር አብዝቶ ይባርከው። እሱን እንደው ደግሜ ቃሉን ባነበው ደስ ይለኛል። በእውነት የአመቱ ቃል እንኳን ባይሆን የዛሬው ቃል እንደሆነ እርግጠኛ ነኝ። ምክንያቱም ሄሉዬም አሁን በጸሎቷ ውስጥ ልቧ የሞላው ነገር እንዲሁም ሰሞኑን የምንሰማው ነገር ሁሉ እንድንነቃ የሚያደርግ ይመስለኛል። ወይም ደግሞ ከእግዚአብሔር ውጭ ሌላ አማራጭ እንደሌለን የሚያሳይ ነገር እንደሆነ እና በጣም ሲገርመኝ ነበር። በቃ እኔ እሱ ላይ ቆሜ ቀረሁኝ። ይገርማል ቃሉን ካነበበልን በኋላ እና ደግሜ ላንብበው እሱን እና ያው በአጭሩ በጣም እንግዲህ አጭር ሰዓት ነው የቀረችው። ጌታን እንዴት ወደ ጌታ እንደመጣሁ ለመናገር እቺ ሰዓት ብዙ የሚበቃ አይደለም፣ ግን አጠርና ጠፈጥ ባለች ሁኔታ ለመናገር እሞክራለሁኝ። ጌታ እንዴት ወደ ጌታ እንደመጣሁኝ ቃሉን ላንብበውና አንድ ጊዜ ደግመን እንደው እንድናስተውለው ስለምፈልግ ነው። ከዛ ወደ እሱ ሄዳለሁኝ። ሩጫ ለፈጣኖች ይላል። ሩጫ ለፈጣኖች። ሌላም ነገር ከፀሐይ በታች አየው። መክብብ ምዕራፍ 9 ቁጥር 11 ነው ያነበበልን። ሌላም ነገር ከፀሐይ በታች አየው፣ ሩጫ ለፈጣኖች። Okay፣ አዎ ልክ ነው አይደል? ሩጫማ ለፈጣኖች ነው። እግራቸው ለፈረጠመ በልምድ ቢሆን ወይ በልምምድ ቢሆን በተፈጥሮ ብርቱዎች ለሆኑ ሩጫ ለፈጣኖች ስንል አይደለም ይላል። ውጊያም ለኃያላን እንዴ ነው እንጂ ስንል አይደለም ይላል። ውጊያ ድሮም ለማን ነው? ለኃያላን ነው እንጂ ለበረቱ ነው እንጂ አይደለም ይላል። እንጀራስ ለጥበበኞች፣ ስኬት መከናወን ለማን ነው? ለጥበበኞች፣ ጥበብ ለሞላቸው፣ ለተማሩ፣ ለሚያስተውሉ እንጀራ፣ ስኬት፣ መከናወን፣ ሀብት ማካበት ለጥበበኞች ስንል ወይም ባለጠግነት ለብልሆች ወይም ሞገስ ለአዋቂዎች ስንል አይሆንም ይላል። ዘንድሮ ማንም ብትጠይቁት እንዴ በሞገስ የተሞላ የተላበሰ እንዴ ሰው በሰው ፊት የሚታይ ማን ነው ቢባል አዋቂ የሆነ ነው፣ የተማረ፣ ከሁሉ የተመራመረ እሱ ነዋ። ታዲያ ሞገስ በሰዎች አይ አይደለም፣ አይሆንም፣ እንደዛ አይሆንም ይላል። ጊዜና እድል ግን ሁሉን ያገናኛቸዋል ይላል። ማለት አዋቂ አትሁኑ፣ ብልሆች አትሁኑ፣ ጥበበኞች አትሁኑ ነው እንዴ? No። ሀብት አታከማቹ አይደለም። ሁሉንም አድርጉ፣ መጀመሪያ ግን እግዚአብሔርን ያዙ። ጊዜና እድልን የሚያመቻች እንዳንተላለፍ ከእግዚአብሔር ጋር ነው። ብዙ የምንጠብቃቸው ብዙ ሊያገለግሉ፣ ብዙ ሊሰሩ፣ ብዙ ሊሮጡ ይችላሉ ብለን የተማመንባቸው ሰዎች ድንገት ሲሄዱ ከዚህ በላይ የእግዚአብሔርን ቃል የሚያረጋግጥል ነገር ያለ አይመስለኝም። በእውነት ጊዜን የሚሰጥ፣ እድልን የሚሰጥ፣ እውቀትን የሚሰጥ፣ ብልህ የሚያደርግ፣ ይሄንን እኮ የተናገረው ከአንተ በላይ ከዚህ በፊትም ከዚህ በኋላም ሀብታም ሊመጣ አይችልም፣ አስተዋይ ሊመጣ አይችልም፣ ጠቢብ ሊመጣ አይችልም የተባለው ሰለሞን እኮ ነው ይሄንን የተናገረው። የሚገርም ነው። ሩጫ ለፈጣኖች አይደለም እንዴ! ሩጫ ለማን ነው ብንባል እኮ የምንመርጠው እኮ ለዚህ ሰው ብለን የምንሰጠው እኮ ለደካማው አይደለም፣ ብርቱ ለሆነው ሩጫ እንሰጣ። እግዚአብሔር ግን ይላል በእውነት እግዚአብሔር ከእርሱ ጋር እንድንገናኝ፣ እርሱን እንድናስቀድመው፣ በሁሉ ነገራችን ላይ እንድንሾመው ይሁንልን። አሁን በራሳችን እውቀትና በራሳችን ጥበብ በተረዳ ነው በገባን ነገር የምንመካበት ጊዜ ይብቃና እግዚአብሔርን የምንይዝ ሰዎች ያድርገን። እግዚአብሔርን የምንጠብቅ ያድርገን። እርሱን ተማምነን የምንወጣ፣ እርሱን ተማምነን የምንናገር፣ ለአገልግሎት ብንሰማራ እርሱን ተማምነን፣ እርሱን አስቀድመን፣ እርሱን እያየን በእውነት ይሁንልን፣ ይሁንልን። እስከ መጨረሻው፣ እስከ መጨረሻው እርሱን ብቻ እያልን የምናገለግል በእውነት የጠራን እግዚአብሔር እስከ ፍጻሜው ሊያደርሰን ታማኝ ነው። እርሱን እያየን የምንሄድ የምንደክም ያደርገን በእውነት። ሃሌሉያ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው በእውነት። አጠር አድርጌ እንዴት ወደ ጌታ እንደመጣው ምስክርነቴን ልናገር ልሞክር። እግዚአብሔር ሁሉን አደረገ። እግዚአብሔር መልካም ነው በእውነት። Almost 94 መጨረሻ ይመስለኛል፣ 94 መጨረሻ ላይ ነው። በአስተዳደጌ በእግዚአብሔር ቤት ነው፣ በክርስቲያን ቤት ነው ያደግኩት፣ በቤተ ክርስቲያን ነው ያደግኩት። እና ግን ነገሮች ስላልገባኝ ሾልኬ ወጣሁኝና እንደው እግዚአብሔር የለም ለማለት ደፋር ሰው ባልሆንም ግን እልም ያለ atheist ነበርኩኝ። እግዚአብሔርን ፈጽሞ የማያውቅ atheist ሰው ነበርኩኝ። እንግዲህ ከዛ አንስቶ ነው እግዚአብሔር ዛሬ ላይ እሱን የማመልክ፣ ያለሱ ሌላ ቋንቋ እንዳይኖር አድርጎ እግዚአብሔር በእውነት ራሱን የገለጠልኝ። እና በጌታ ቤት አድጌ ቢሆንም ግን በመንፈሱ ስላልተገለጠልኝ፣ ቃሉን በደንብም ስላላወቅኩኝ ምናልባት 15 16 ዓመቴ ሲሆን ከማይሆን ጓደኞች ጋር ገጠምኩኝና በቤተ ክርስቲያን ውስጥ ቦታ እንደሌለኝ አይነት ነገር፣ በዛ የነበረኝ ጓደኝነቴም እየቀለለብኝ ብቻ መጣና ከማይሆኑ ልጆች ጋር መግጠም ጀመርኩኝ። እግዚአብሔር ጠብቆኝ እንጂ ብዙ ነገር በሕይወቴ ላልፍ ይችል ነበር። ግን እግዚአብሔር በእውነት በጥበቃው እግዚአብሔር ከለለኝና ራሱን ገለጠልኝ። በእውነት እኔ በጣም ይገርመኛል። አብረውኝ ያሉት ሁሉ፣ አብረውኝ ያሉ ጓደኞቼ በጠቅላላ የሚያደርጉት ነገር፣ የሚያሳልፉት ህይወት በጣም ይገርም ነበር። እኔ ብዙ ጥያቄ በህይወቴ ባይኖርም፣ የ economical ም ብትሉ ብዙ ነገር ባይኖርም ግን የዓላማ ጥያቄ ግን በህይወቴ ይመላለስ ነበር። በቃ በዘመኔ ሁሉ እንደምታውቁ አንድ atheist ወይም እግዚአብሔር የለም ብሎ የሚያስብ ሰው በምድር ላይ ያለ ነገር ይሄ ከሆነ በቃ ምንድን ነው life የሚል፣ ይሄን አደርጋለሁ፣ ይሄን ከዛ ይሄን አደርጋለሁ፣ ከዛ እንዲህ እሆናለሁ፣ ከዛ በኋላ መጨረሻው ምንድን ነው ታዲያ? ከዛ መሞት አለቀ በቃ የሰው ልጅ ህይወት ይሄ ነው የሚለው ነገር በጣም አእምሮ ውስጥ ይመላለስ ነበር። 19 20 ዓመቴ እንደዛ አካባቢ ላይ ማለት ነው። እና ቤት ይነግሩኛል፣ ወደ እግዚአብሔር ተመለስ፣ ኃጢአተኛ ነህ፣ ንስሐ ግባ፣ ኢየሱስ ሊመጣ ነው፣ አንተ ህይወትህ በዚህ ከቀጠለ ወደ ሲኦል ነው የምትገባው፣ ሁሌ ይነግሩኛል፣ ግን አይገባኝም። ምንም በቃ የሚሉት ነገር ምንም ሊገባኝ አልቻለም። መጽሐፍ ቅዱስ ነገር አይገባኝም። ከዛ እንዲያውም ጥያቄው ውስጤ በደንብ እየባሰ ሲሄድ ነው ሄጄ ቤተክርስቲያን ለመሄድ ሞክሬ ነበረ። ተመልሼ እንደገና ደህንነት ለመማር ሞክሬ ነበረ። ምንም በቃ ሊገባኝ አልቻለም። የመጽሐፉ ነገር የክርስቶስ ነገር አልገባኝም እና የሚነገሩ ነገሮች ሁሉ የግብዝ ወሬ ነበር የሚሆኑብኝ ሰዎች የሚናገሯቸው እንዲህ ነገሮች። እና ግን እንደሚጸልዩልኝ አውቃለሁኝ። እንድመለስ ብዙ እንደሚደክሙ አውቃለሁኝ። ከዛ በኋላ ይገርማችኋል እንደው የመቼስ እግዚአብሔር በወደደው መልኩ አይደል እኛን የሚናገረን። አንድ ወንድም እንዲሁ እሱ ደግሞ ቤተክርስቲያን የቆየ እንዲያውም አገልጋይ የነበረ በወጣትነት ጊዜው የኔ እድሜ እኩያ ነው። ምናልባት አንድ 2 ዓመት 2 ዓመት ተኩል እንደዛ ቢበልጥ ነው ከኔ እድሜው። ኮሌጅ ተገናኝተን እሱ ደግሞ በቤተክርስቲያን ቆይታው ብዙ ደክሞ አገልግሎ እና እንዲያስተምርም ነበር ያገለግል መሪም ነበር ወጣት መሪና ብዙ ሰርቶ ግን ከሚያየው ነገር ህይወቱ በጣም በቃ ተጎሳቅሎበት እግዚአብሔር የተናገረው ነገር በህይወቴ አልሆነም እያለ በቃ በዛ ብዙ ተማሮ ተማሮ ከጌታ ቤት የወጣና አሁን ከዚህ በኋላ ሁሉን ትቼ በቃ ተምሬ ሰው ሆናለሁኝ በሚል የኮበለለ ወንድም ጋር ነበር የተገናኘ ነው። አሁን እግዚአብሔር ይመስገን እሱም ወደ ጌታ ተመልሷል። በዚህ አጋጣሚ ከዛ እንዲያውም እኔም ወደ ጌታ ስመጣ ለመንፈሳዊ አባት ሆኖ ያሳደገኝ አሁን ላለሁበት ደረጃ ትልቅ አስተዋጽኦ ካደረጉ ሰዎች መካከል አንዱ ሆነ። ከዛ በኋላ እና ግን ይነግረኝ ነበረ ስለ ጌታ ስላደረሰበት በደል ማለት ነው። እና በቅንነት ስሙኝ መቼስ ያው የእግዚአብሔር አሰራር ልዩ ልዩ ነው እና እሱ ያወራኛል ስለ ጌታ ያለውን ያለውን አላደረገልኝም እያለ በድፍረት ነው የሚያወራው። በሚገርማችሁ ሁኔታ እኔ በሰማሁት ቁጥር ውስጤ እየተሸረሸረ ሄደ። እሱ በእግዚአብሔር አዝኖ ስለ እግዚአብሔር ሲያወራኝና ቤት እንደዚህ እንደዚህ እንዳትሰማቸው ባለኝ ቁጥር ማለት ነው እኔ ውስጤ ለእግዚአብሔር ፍቅር እና ለቤተ ክርስቲያን እና ብቻ የእግዚአብሔር existence ውስጤ እየጨመረ እያደገ መጣ። እግዚአብሔር አለ ማለት ጀመርኩኝ በሱ ንግግር ማለት ነው። ምክንያቱም የሚነግረኝ ነገር በህይወቱ ያለፈው የሚላቸው የሚታዩ ነገሮች ናቸው። በቤተክርስቲያን ውስጥ ሲሰሩ የነበረው ሲያገለግሉ የነበረው ያ እነዛ ነገሮች እና እኔ የምመኘው በቃ ቤተክርስቲያን ውስጥ እሱ ያሳልፈው ነገር ልጅ ሆኜ የምመኘው ነገር ሆነ ማለት ነው። እሱ የሚናገረው እንዴ አለ እግዚአብሔር ማለት ጀመርኩኝ ቀስ እያለ ቀስ እያለ ከዛ ውስጤ እየገባ ውስጤ ፍቅሩ እየጫረ የእግዚአብሔር መኖር እየታየኝ እየታየኝ እና ይሄንን ጌታ ማወቅ እየፈለኩ እየፈለኩ መጣሁ። ግን ከዛ በኋላ ደግሞ ምን ያዘኝ? እኔ ኃጢአተኛ ነኝ የሚል ነገር፣ እኔንማ እግዚአብሔር አይፈልገኝም፣ እኔንማ እግዚአብሔር አይሰማኝም የሚል ነገር። ምክንያቱም ቤትም ያሉ የሚነግሩኝ ያሉ ስለ መጽሐፍ ቅዱስ፣ ስለ ቅድስና፣ ስለ ጽድቅ የሚወሩት ነገሮች ሁሉ አይ እኔማ ብቁ አይደለሁም የሚል ነገር ራሴን የመናቅ አይ እኔማ አልችልም አይሆንም ብዬ ብቻ የማመንታት። ከዛ ደግሞ እሱም ከሚነግረኝ እሱም ደግሞ ሂድ አይደለም የሚለኝ አትሂድ ነው እንዳትሰማቸው ነው እሱም የሚለኝ። እዚህ ሁለት ሀሳብ ላይ ማመንታት ጀመርኩኝ እና በቃ እግዚአብሔር መኖሩን አረጋገጥኩ፣ ግን ይፈልገኛል ያቀኛል የሚል ግን ሀሳብ በፍጹም አልነበረኝም። እና ቀስ እያለ ቀስ እያለ ውስጡ ሀሳቤ እየደረጀ እየደረጀ መጣ። ግን በቃ just በሀሳቤ ዝም ብሎ አለ እንጂ ወደ ቤተክርስቲያን እንደገና ሄዶ ጌታን የመቀበል ሀሳቡን በፍጹም አልነበረኝም። እና still በእነዚህ ጊዜያቶች ሁሉ እየሄድኩኝ ሞክሬያለሁ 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 ብዙም ስላልገባኝና እግዚአብሔር እኔን ያቀኛል የሚለውን ነገር ማየት ስላልቻልኩኝ አልሄድኩም ደፍሬ ማለት ነው። እና እንደው ረጅም ነው ታሪኩ። ከዛ እንደ አጋጣሚ አንድ አጎቴ ቤት አለ። እሱም እንደዚሁ እንዲያውም ደህንነት እንድማር ራሱ ይዞኝ የሄደው ሰው መካከል አንዱ እሱ ነውና እነሱ ቤት ስሄድ አንድ ቀን እኔ ልክ ወደ ቤት ስገባ እነሱ ጋር እነሱ ደግሞ ሲነሱ ለጸሎት ሊንበረከኩ ሲነሱ እኩል ተገጣጠም። ከዛ በፊት ልጆቹም አሉ እኔም ብኖር ጸሎት ሲጀመር በቃ እኛ ተነስተን እንወጣለን፣ እነሱ ይጸልያሉ ነበረ። እንደዛ ሁል ጊዜ እንደዛ ነው የምናደርገው። አያስጨንቀንም፣ አያስገድደንም። እና የዛን ቀን ግን ልክ እኔ ግብት ስል እነሱ ሊንበረከኩ ከተቀመጡበት ብድግ ብድግ ሲሉ አንድ አገልጋይ መጥቶ ቤት ሊጸልዩ ማለት ነው። እና የሙስሊም በዓል ማክሰኞ ቀን እንደነበር አስታውሳለሁ። ከዛ ልክ ምልስ ልወጣ ምልስ ስልል እንደገና አጎቴ ልጅም ደግሞ እሷም ተነሳች። አዎ በቃ እሱ መጥቷል ብላ እኛ ውጪ ልንወጣ በቃ ውጪ ቁጭ ብለን ወይ ልናወራ ወይም ምንም ልናደርግ ስንወጣ ማነው ስትነሳ እሷ እኔም ዞር ስል አይን ላይን ተጋጨና ና ና ና ና ዛሬ ትጸልያለህ አለኝ። እና ተንበርከክ ከእኛ ጋር ትጸልያለህ አለኝ። እና ያው ገብተን ተንበረከክን። አገልጋዩም በቃ just የቤት ልጅ እንዲህ በጌታ ያለ እንደዛ ነው የመሰለው ስንንበረከክም እና የዛች ቀን ግን ኢየሱስ ጌታ ነው። ጌታ በቃ አለ። በቃ የመባከን የመባዘን የመቅበዝበዝ ቀናት በቃ አለ የዛን ቀን። እና እግዚአብሔር የዛን ቀን ተናገረኝ። በቃ እኔ ያለሁበትን ሁኔታ ነው እግዚአብሔር የተናገረው። የምሳሌ መጽሐፍ ምዕራፍ 5 የእግዚአብሔር ቃል በእውነት ክቡር ነው። የእግዚአብሔር ቃል ልዩ ነው፣ የከበረ የሚናገር ሁለት አፍ ካለው ሰይፍ ይልቅ እየተሳለ በቃ ዘልቆ የሚገባ የእግዚአብሔር ቃል ለሚሰማ በእውነት ጆሮ ያለው ለሚሰማ ለሚያደምጥ ሊታዘዝ ለወደደ የእግዚአብሔር ቃል በእውነት ይሰራል። እና ምሳሌ ምዕራፍ 5 ላይ ያለን ቃል ነበረ ያነበበልኝና ልጄ ሆይ ጥበቤን ልብ በል የማስተዋል ቃሌንም በጥሞና አድምጥ ይላል። ይህም ልባምነትን ገንዘብ እንድታደርግ ከንፈሮችም እውቀት እንዲጠብቁ ነው። የአመንዝራ ሴት ከንፈር ማር ይንጠባጠባልና አንደበቷም ከቅቤ ይለሰልሳል ይላል። እና ይህንን ቃል ነው ጌታ ለአንተ የሚሰጠኝ አለና እኔ ከሌላው ሁሉ ልጄ ሆይ የሚለው በቃ ውስጤ ተቀርቅሮ ቀረ። እንዴ ኃጢአተኛ ሆኜ በደለኛ ሆኜ ራሴን እንኳን በማልቀበልበት በምንቅበት ሰዓት ቤት እንኳን እንደዛ ሲቆጡ እንደ
ቀጥል ፊሽዬ በቃ።
እሺ፣ እግዚአብሔር ይመስገን። እና ያችን ቀን በቃ መቼም መቼም አልረሳትም። እዛው ተንበርክኬ እኔ በሞኝነት ምን ምን ሳረግ ተንበርክኬ እንደነበር ራሱ እየጸለይኩ በፍጹም አልነበረም። እና እንዳልኳችሁ እግዚአብሔር አለ የሚለው ነገር ራሱ ገና ውስጤ በደንብ አልገባም። Plus ማውራት ከእግዚአብሔር ጋር ማውራት የሚባለውን ነገርም አላቅም ነበር። ብቻ ግን ውስጤ እጅጉን ይናፍቅ ነበር። በቃ ያንን ወንድም ታሪኩን ብዙ የማላቀው የቤተ ክርስቲያን ታሪክ ከዛ በኋላ እንዲያውም ወደ church ከተመለስኩኝ በኋላ እሱ ያነሳልኝ የነበሩ ብዙ ስሞች ስለነበሩ ሁሉንም አውቃቸው ነበር። በቃ በስም ሁሉንም አውቃቸው ነበር። ብዙ ነገር በጣም ወዳጅ ወዳጅ ነበርን ከመጀመሪያ ቀን ኮሌጅ ስንገናኝ ከተገናኘን ጀምሮ እና ያ ነገር ውስጥ ያለ እንጂ ምንም ስለ ጸሎት በቃ ምንም በጌታ ቤት ሁሉ ረስቼዋለሁ። በቃ ያኔ ሳድግ በጌታ ቤት የነበሩ ነገሮችን እና አንዳንድ ጊዜ በጣም ያስቸግራል። ወደ ጌታም ከመጣሁ በኋላ ልጆች ላይ ለመስራት ብዙ ሞክሬያለሁ። አዳጊዎች ላይም እንደዚሁ ልቤ እዛ ላይ በጣም አለ። ያ ለምንድን ነው ልጆቻችን Belongingness አሁን ቤተክርስቲያን ውስጥ ካለው ብዙ አሰራር ድካም የተነሳ ይሄ ቤታችሁ ነው፣ ቦታችሁ ነው የሚባለውን ነገር ለሁሉ ልጆች እኩል ማሳየት መቻል፣ ሁሉን ልጆች እኩል ይዞ ማስተማርና ለእግዚአብሔር ቃል ብቁ ማድረግ፣ ለጸሎት ብቁ ማድረግ፣ እግዚአብሔርን እንዲያውቁና በሕይወት ዘመናቸው ሁሉ እግዚአብሔርን የሚከተሉ ሆነው በመንፈስ ቅዱስ ተሞልተው የጸሎት ሰዎች ሆነው እንዲያድጉ ብዙ መድከም ብዙ መስራት አለብንና እኔ ካለፈ በኋላ አንዳንድ በ Sunday school አብረን የነበሩ ልጆችን አገኛቸዋለሁ እንደዚህና በቃ ድምጻቸው ሁሉ ተቀይሯል። በቃ እንደ ክርስቲያን እንደ መንፈሳዊ ሰው ነው የሚያወሩት እንደዚህ እንደዚህ ነገርና ከዛ እኔ ራሴን ስመለከተው በቃ ፈጽሞ እኔ እግዚአብሔር ለቁጣ የለየኝ ሰው፣ በቃ እግዚአብሔር ቢኖር እንኳን ለቁጣ የለየኝ ሰው እንጂ እኔ ለእግዚአብሔር ፊት ለእግዚአብሔር አገልግሎት ለእግዚአብሔርን ለመስማት ለመጸለይ ለእግዚአብሔር ለመናገር የምበቃ ሰውማ በፍጹም እኔ አይደለሁም ብዬ ራሴን የተውኩኝ ሰው ነበርኩኝ። እና ግን እግዚአብሔር የሚገርመው ነገር ሰው የማያውቀውን እንግዲህ እንዴ አውጥቼ ልናገር የማልችለውን ነገር ነው በዛ ሰው እኔን ሲናገር እንደዛ አይነት experience በህይወቴ ኖሮ አያውቅም። በቃ እግዚአብሔር እንደዚህ ይልሃል ብሎ ሲናገረኝ ሌላ ነገር ነው በቃ የሆነው በህይወቴ በዛች ሰዓት ላይ ያለሁበትን ሁኔታ በቃ በሁለት በመንታ መንገድ ላይ ቆመሃል። በቃ መንታ መንገድ ላይ ቆመሃል። የትኛው እንደምትመርጥ አታውቅም። ልጄ ሆይ የኔን መንገድ ምረጥ አለኝ። የኔን መንገድ ምረጥ። Wow ኢየሱስ ጌታ ነው። አግኝቼ ነው እንዴ? እኔ አልረሳውም። በቃ የዛን ቀን ማክሰኞ ቀን ነበር። እሁድ እስኪደርስ ደህንነት እንግዲህ ምንም ገና መጽሐፍ ቅዱስን ብዙ ነገር አልገባኝም። ብዙ ነገር ማወቅ እፈልጋለሁ። ፍቅሩ ግን ገባኝ። ያ በዛ ወንድም ህይወት ያይ ሳየው የነበረው ጌታ ለካ እኔንም አይቶኛል አልኩ። አወቀኝ ለካ አልኩ። አይገርማችሁም? የእግዚአብሔር ጥሪ እያንዳንዳችንን እኮ እንደዚህ በስም አውቆናል። በእውነት በስም አውቀናል። ምናልባት እንደው እንደ አጋጣሚም እንደው ብቅ ያለ ሰው እንደው ቢኖር ወይ ውጭውንም እያየ ያለ ሰው ቢሆን እግዚአብሔር የማያውቀው ሰው የለም። እግዚአብሔር ያልጠራው ሰው የለም። ሁሉም ቤት ያንኳኳል ኢየሱስ ክርስቶስ የሚሰማውን ፈልጎ ራሱን የሚሰጠውን ፈልጎ አቤት የሚል ድምፅ ፈልጎ እያንዳንዳችንን በስም ያውቀናል። በስም ያለንበትን ሁኔታ፣ ድካማችንን፣ ብርታታችንን፣ የሚያንገላታንን ነገር ሁሉ ጠንቅቆ ያውቀዋል። የማያውቀን፣ የማይሰማን፣ የማያደምጠን፣ የማይፈልገን አይምሰለን። በእውነት በፍጹም ልቡ ለሚፈልገው እግዚአብሔር ዘንበል ሊል ዝግጁ ነው። ሁሌ ሁሌ እጁን ዘርግቶ ይጠብቃል። የእግዚአብሔር ምርጫ በእውነት እና ብቻ እሁድ ደርሶ ደህንነት እስከምጀምርና ምናልባት እኔ ደህንነት የተማርኩትን አንዳንድ ቴዎሎጂ ተማሪዎች ራሱን እንደኔ ደህንነትን የተማሩ አይመስለኝም። እና በጣም በቃ ተሰጥቼ ነበረ መጽሐፍ ቅዱስ ማነብ የነበረው፣ አንብቤ አልጠግብም ነበረ። ከአንድ ምዕራፍን እንዲያውም አንድ ጊዜ ሳነብ ምናልባት ወር ሊወስድብኝ ይችላል አንድ ምዕራፉን ለመጨረስ። በቃ እያንዳንዷን ቃላት ቀረኝም በቃ ሁሏን በዚህ አድርጌ በዚህ አጥንቼ በዚህ አድርጌ ነውና ሳየው እንዲያውም አላልቅ ሲለኝ ነው ቴዎሎጂ ኮሌጅ የገባሁት። ይሄ ነገር አላልቅ አለን ለአገልግሎት ብዬም አይደለም ቴዎሎጂ ኮሌጅ የገባሁት፣ አገልጋይ እንደሆንኩኝ ምንም ጥረት በቃ ከዛች ቀን በኋላ እኔ ሌላ ስራ የለኝም። እኔ ከዚህ በኋላ አገልጋይ ነኝ ብዬ ማለት የጌታ ነኝ ብቻ አይደለም በቃ አገልጋይ ነኝ ብዬ ነው የወሰንኩት። ማለት ይሄ ከሆነ ጌታ የህይወት ዘመኔ ከዚህ በኋላ ያለ የህይወት ዘመኔ እግዚአብሔርን ማወቅ እግዚአብሔርን ማገልገል that's it በቃ ሌላ ምንም ምን አለ? ምክንያቱም እንደ atheist ወይም እግዚአብሔር የለም ብሎ እንደሚያስብ ሰው በምድር ላይ ያለ ነገር ሁሉ አይጠቅምም፣ በቃ ሄዶ ሄዶ መጨረሻው ሞት ነው የሚል አመለካከት ነው ውስጥ የተጠቅጥቆ የነበረው እና ዘላለማዊ የሆነው እግዚአብሔር ራሱን ሲገልጥልኝ ሌላውን ሁሉ በአንድ ጊዜ እኔ በጣም ይገርመኛል። በአንድ ጊዜ ነው ጓደኞቼን የቀየርኩት። የማልገኝ ሰው ነው የሆንኩት። ከዛ በኋላ ጥሩ ሆኖም ደግሞ በሙሉ ወንጌል ቤተክርስቲያን ነበረ መሄድ የነበረው።
ደህንነት የተማርኩት ጎተራ ሙሉ ወንጌል ነው። ሰፈሬ ጎፋ ነው። ስለዚህ ውሎዬ ራቅ አለ። በቃ ከሰፈሬም ወጣሁኝ። ከዛም በአባልነትም ደግሞ ደህንነት እንደጨረስኩኝ ቤተክርስቲያናችን ተጀመረች፣ መካኒሳ ሙሉ ወንጌል 97 መጀመሪያ ላይ። ከዛ ወደዛ ገባሁኝ በአባልነት። ስለዚህ ወጣሁ ከሰፈሬም በቃ። ስለዚህ ከጓደኞቼ ከሰፈር ጓደኞቼ በአንድ ጊዜ ነው የተለየሁት። ሁሉን ነገር በአንድ ጊዜ ነው እርግፍ አድርጌ ወደ አዲስ ህይወት። በቃ በእውነት ለእኔ ጌታን መቀበል ዳግም መወለድ ነው የሆነልኝ። አዲስ ህይወት፣ ያለፈውን ሁሉ አስጥሎ፣ ያለፈውን ሁሉ በአንድ ጊዜ በቃ አስረስቶ ወደ አዲስ ህይወት። ቤተሰቦቼ እንኳን አያውቁኝም ነበር። የሚገርማቸው በቃ ውሎዬ ቤተክርስቲያን እንዲያውም ጌች የዚህ ያለ እንዲያውም ጥሩ ምስክር እነ ጌች ቤት ነበር ቤቴ ራሱ በቃ ወይ መካኒሳ ወይ ቆሬ ደግሞ አሉ ወንድሞች የቤተ ክርስቲያን በዛ ነው በቃ ውሎዬ። ጠዋት ወጣለሁ፣ ስራዬን እሰራለሁ። ከዛ በኋላ ሁለተኛ ስራ አይጠፋኝም፣ ልጆች አስጠናለሁ። ከዛ በኋላም አስተማሪ ሆንኩኝ እና ማታ ደግሞ እማራለሁኝ። ከፓስተር ጋር አብረን ነበር ያን የምንማረው። Busy ነኝ በቃ ቤት ራሱ ለመተኛት ነው የምገባው ከገባሁም። እና ብቻ ህይወቴን እግዚአብሔር በአንድ ጊዜ transform አደረገው። በቃ ሙሉ በሙሉ አዲስ ሰው አድርጎ አዲስ ስም ሰጥቶ የማይገባኝ እኔ በፍጹም በቃ እኔ ከዛ በኋላ ቤተክርስቲያን ሽማግሌ መሆን ማለት በቤተክርስቲያን ሰዎች ፊት እግዚአብሔር የሰጠኝ ሞገስ ከየት አመጣሁት? I have no clue። እግዚአብሔር ጸጋውን በአንድ ጊዜ በህይወቴ ላይ በቃ አደረገውና ልዩ ሰው አደረገ፣ አዲስ ፍጥረት አድርጎ ፈጠረኝ። በእውነት ወንጌል አለ ከተባለ፣ ወንጌል ይለውጣል ከተባለ በእውነት እኔ ምስክር ነኝ። በቃ የእኔን ህይወት ማየት ይበቃል። እግዚአብሔር አዲስ ሰው አደረገኝ። በቃ አዲስ ሰውን ፈጠረ። ያ ማለት ምንም ኃጢአት የሌለበት ጻድቅ ሰው እንደዛ የአይል መጽሐፍ ቅዱስም እንደዛ ትሆናላችሁ አላለም። Still በድካም ውስጥ በመንፈስ ቅዱስ መቀደስ አእምሮዬን transform እያደረገ still አሁንም በቃሉ እያበሰለ እያሳደገ still እየማረ ጸጋውን እያበዛ በቃ በፊቱ ሞገስን እያገኘው ከኔ ምንም ነገር ምንም ሳይጠብቅ ሙሉ በሙሉ ጸጋው ከልሎኝ ይኸው አለሁ እስከ ዛሬ። የእግዚአብሔር ታማኝነት፣ የእግዚአብሔር የምህረት ብዛት የእሱ ሁሉ ምስክር ነኝ። በቃ ይምራል እግዚአብሔር፣ ደግሞ ይምራል፣ ደግሞ ይቅር ይላል፣ ደግሞ ሰው ያደርጋል። የማይተው የማይጥል ጌታ እግዚአብሔርን አየሁ በእውነት። ኢየሱስ ክርስቶስ ጌታ ነው። እንዲህ ባለ ሁኔታ እግዚአብሔርን አገለግላለሁ። አሁን የአንዲት ሚስት በጣም ልዩ እግዚአብሔር በእውነት እሱም ራሱ ሌላ አንድ ራሱን የቻለ ሰፊ ምስክርነት ነው። ትዳር ሰጠኝ፣ ሁለት ምርጥ ልጆችን ሰጠኝ እግዚአብሔር። በዚህ በጣም ነው የማመሰግነው። በጣም ደግፎኝ ይኸው አለሁ። በቃ ቀና እያደረገኝ ስደክም ስዝል ተስፋ ስቆርጥ እየመጣ እንደገና እያበረታ እያጽናና በየጊዜው ሊመጣ ያለ ማዕበል ይዞኝ ሊሄድ ሲል ድንገት ጣልቃ እየገባ እኔ ከማን ተሽዬ ነው ከማን በልጬ ነው ከእኔ በላይ ስንት በብዙ ነገር የበረቱ እያሉ ግን እግዚአብሔር ስራውን ስለጀመረ በእኔ ታማኝነቱ ብዙ ስለሆነ እስከ መጨረሻ አደርስሃለሁ ያለ የኔን መንገድ ምረጥ ያለኝ ጌታ ያን ጊዜ ገና በልጅነቴ መንታ መንገድ ላይ ቆመሃል፣ ይሄ የኔ ይሻላል ብሎኝ እሺ ያልኩት ጌታ እሺ ስላልኩት ብቻ በታማኝነቱ ይኸው እየጠበቀ እየጠበቀ በእውነት እዚህ አደርሶኛል። ከዚህ በኋላም እሱን ተስፋ አደርገዋለሁ። በሩጫዬ ብዛት እንዳልሆነ ገብቶኛል። በድካሜ ብዛት እንዳልሆነ ገብቶኛል። ምህረቱ ግን አቆመችኝ። ሃሌሉያ! ምህረቱ ግን አጸናችኝ። ምህረቱ ግን ቤቴን መሰረተች። ምህረቱ ግን አገልጋይ አደረገኝ። ይኸው በእናንተ ፊት ቃሉን የምናገር ሰው አደረገኝ። እኔ የካድኩ ነበርኩኝ፣ አልፈልግህም ያልኩ ነበርኩኝ። ግን እግዚአብሔር ሕያው የሆነውን ዘላለማዊ የሆነውን ቃሉን በእኔ ውስጥ ሊያስቀምጥ በቃ ወደደ፣ ፈለገ፣ እሱ መረጠ። በምርጫው ጻድቅ ነው፣ ማንም ሊኮንነው አይችልም። እግዚአብሔር በእኔ ድካም በእኔ አለመቻል ውስጥ የእሱ መቻል፣ የእሱ ትልቅነት፣ የመስቀሉ ኃይል፣ የፍቅሩ ጉልበት ስፋት ሊታይ ማለት ነው። በቃ ህይወቴን ብትመረምሩ ከመጀመሪያ ጀምራችሁ አሁን ላይ ያለሁበትን ብታዩ ምንም አታዩም። የእግዚአብሔር ፍቅር ብቻ ነው፣ የእግዚአብሔር ምሕረት ብቻ በእውነት ይሄ ደግሞ ለሁላችን የተሰጠ ነው፣ ለሁላችን የሆነ ጸጋ። ሃሌሉያ። በዚህ በጣም ደስ ይለኛል። እጅግ ጌታ አብዝቶ አብዝቶ ይባርካችሁ። በጣም ደስ ብሎኛል። ከእናንተ ጋርም እግዚአብሔርን ላመልክና እንዲሁም ምስክርነቴን ልትሰሙም ደግሞ ስለወደዳችሁ በጣም ደስ ብሎኛል። ስለ ጸሎታችሁ ሁሉ አመሰግናለሁ። አሁንም በጸሎታችሁ እንድትበረቱልኝ እጅጉን በጣም አድርጌ ለምናችኋለሁ። ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። ተባረኩልኝ፣ ተባረኩልኝ።
እንኳን ጌታ ኢየሱስ ረዳ። በጣም አስደናቂ የሆነ ምስክርነት ነው የሰማነው። እንኳን አደረገልህ። ስለ ሐዋርያው ጳውሎስ የወንጌል አገልግሎት ምስክርነት ስሰማ ከእግዚአብሔር ቃል ማለት ነው እና አንደኛ ቤተ ክርስቲያንን ያሳድድ የነበረ ሰው ስለሆነ ቤተ ክርስቲያን በጳውሎስ ከሚደርሰው ስደት ተረፈች። ሁለተኛ ደግሞ ጳውሎስን የሚያክል ትልቅ አገልጋይ አገኘች ቤተ ክርስቲያን እና አንተም እንዲሁ ነው። ቤተ ክርስቲያን አገኘችክ ብዬ ነው ማስበው። አገኘችክ። እንግዲህ ቀሪውን የህይወት ዘመንህን ደግሞ እግዚአብሔርን ማገልገል በሚገባ ልክ ማገልገል እንድትችል የምትናፍቀውን፣ የምትመኘውን፣ የምትወደውን አገልግሎት እንድታገኝ ጸሎታችንን እንቀጥላለን። ደግሞ ጌታ ለዚህም ያበቃሃል። እዚህ ያደረሰ ጌታ ደግሞ ለዚህም ያበቃሃል። በጣም ድንቅ ምስክርነት ነው የሰማሁት። ጌታ ኢየሱስ ዘመንን ይባርክ። ክብር ለኢየሱስ ይሁን። ስሙ ይባረክ። በጣም ነው ደስ ያለኝ ስሰማ ምስክርነትን። እንግዲህ ብዙ ሰዎች ሲከታተሉ ነበር። እንደ አጋጣሚ ተቋርጦ ነው። እንደምንም ቀጥዬ ሁለቱን አያይዤ ዩቲዩብ ላይ ለመጫን እሞክራለሁ። ያን ምስክርነት የሚፈልጉ ሰዎች ደግሞ ምስክርነትን ይሰማሉ። ጌታ ይባረክ። ሀና ድምፅሽን ማሰማት ትችያለሽ? ሀና ያለችበት ቦታ አይመችም ይመስለኛል። ማይመች ቦታ። እሺ፣ ችግር የለም እናት። ኢየሩስ ሰላም ላንቺ ይሁን። እንዴት ነሽ?
ሰላም ሰላም ሰላም፣ መርከብዬ እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም ነው ወይ?
ፓስተርዬ ደህና ነው ወይ? ጨለማ ነው፣ እንዴት ነው? አልታይም። ለምንድን ነው?
ኔትወርኩ ይሆናል እንግዲህ ኔትወርኩ ይሆናል እንጂ እኔ ጋ ችግር የለም።
ትታየኛ እታያለሁ።
አዎ እናት እንዴት ነሽ? ሁሉ ሰላም ነው?
ደህና ነኝ።
እግዚአብሔር ይመስገን።
አሜን አሜን አሜን። በጣም ጥሩ ምስክር ነው።
ስለመጣሽ ደስ
በጣም በጣም ብዙ ሰው የሚያስተምር ነው። ደስ ነው ያለኝ። ዶክተር መፍትሄ ነው አይደለም ስሙ?
አይ ፊሽ ነው የሚለው። ፊሽ ነው የሚለው።
ኦ ፊሽ ፊሽ okay። በጣም አይ የሚገርምህ ነገር ዛሬ ቀን እኔ ቤት ዶክተር ሙፍታህ የሚባል ልክ እንደሱ የለበሰ ነው። እሱ መስሎኝ ነው የገባሁት። አይገርምም?
ይሄኛው ፊሽ ይባላል።
ፊሽ ነው። እሺ፣ በጣም ጥሩ ምስክር ነው። አንድ አይነት ነገር ነው። ያኛውም ከእስልምና ወጥቶ ዶክተር የሆነ ነው። ይሄ በጣም የሚደንቅ ነው። በጣም ብዙ ነገር የሚያስተምር ነው። ደስ ነው ያለኝ።
አሜን።
ተባረክልኝ።
ክብር ለእግዚአብሔር ይሁን።
እኔም ጸሎት ፈልጌ ነው። መጨረሻ ላይ ትጸልይልኛለህ። ለቤቴ ለቤቴ።
እሺ፣ እሺ፣
ፓስተሮች አልበረክት ብለውኛል።
ያው social media ስለሆነ አስቸጋሪ ነው እና ለበጎ
አዎ፣ በውስጥ ጸልይልኛለህ።
እሺ እናትዬ፣ ችግር የለም፣ ምንም ጣጣ የለውም።
እሺ።
ክብር ለእግዚአብሔር ይሁን። ፊሼ እንግዲህ በጣም ደስ ብሎኛል። እንኳን ጌታ ረዳ። ደግሞም በቀጣዩ ጊዜ እንጸልይልሃለን። አሁን almost ለሁለት አስር ጉዳይ ነው። ፕሮግራማችንን ልናጠቃልል ነው። አሹዬ አለ መጥቷል። አይ አሹ እዚህ ቤት ይታያል በል ወጥቷል፣ ወጥቷል። አሹ እሺ፣ እሺ፣ አሹ ወጥቷል።
በጊዜ ነው ዛሬ በጊዜ ነው የጨረስከው? በጊዜ አልጀመረ
አይ 2 ሰዓት እኮ ነው ሁሌ የሚጨርሰው። 2 ሰዓት ነው ሁሌ የሚጨርሰው።
ነው እንዴ? እሺ በቃ ሌላ ጊዜ ቀደም ብዬ እገባለሁ።
አዎ። እሺ እናት።
እሺ።
ምንድን ነው የማይታየው? ሄሉ
የኔ ጥቁር ጥቁር ነው።
ሄሉ አይታይም ትለኛለች።
አሁን ታየውኝ።
እኔ
አሁን ታየው። አሁን ጥሩ ነው።
ፓስተርዬ አሹ ነው የማይታየው።
ወጥቷል።
ሲጽፍ እናየዋለን።
አሹ የለም።
አይደለም አይደለም፣ ሲጽፍ አየሁት። ቅድም ላስገባው ስል የለም። አሁንም ደግሞ ፊሽዬም ባርኳል። ወርጄ ሳየው የለም። የት ተደብቆ እንደሚሰማ አልገባኝም። እኔ ተከታትየዋለሁ።
አይ ወጥቷል። Comment አድርጎ ወጥቷል።
ተከታትየዋለሁ። ሁለቴም የለም። ወዲያው ይጽፋል ይወጣል። ለማንኛውም እንወደዋለን። ጌታ ኢየሱስ ይባርከው። ፊሽዬ ተባረክ። በእውነት ዘመንህ ይባረክ። በጣም የሚገርም ምስክርነት ነው። በጣም ለብዙ ሰው መታነጽ የሚሆን ምስክርነት ነው። ብዙዎች እንዲህ እንዳንተ ቀድሞ እንደነበርክበት ህይወት ከጌታ ቤት ያፈገፈጉ አሉ። እኔ ወንድሞች አሉኝ በራስ ፍልስፍና በቃ አስተሳሰባቸው ከእግዚአብሔር ቃል ተቃራኒ በመሆን በጣም በፊት የተሰጡ የነበሩ ያገለገሉ የነበሩ ቢሰሙት እኔ ልጆቼ ሁሉ ቢሰሙ ይሄን ምስክርነት ብዬ ነው እንትን ያልኩትና በእውነት ጌታ ዘመንህን ይባርክ። እንኳን ጌታ እንደገና ተገለጠልህ፣ እንደገና ተገናኘህ። በእውነት አሁንም ክብሩ በህይወትህ በነገር ሁሉ ላይ ይገለጥ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አብዝቶ ይባርክህ። ለትውልድ ሁሉ በረከት እንድትሆን በእውነት ያድርግህ። በጣም ደስ ብሎኛል። ተባረክልኝ ፊሽዬ።
ከዛ ሰምተ ወጣ አይደለ? በቃ ያውና እነ ሄሉ ምን ሆኖ ነው አይታየኝም፣ ይጽፋል አይታይም፣ ይጽፋል አይታይም እያሉ ነው። መልስ መልስላቸው፣ ይኸው እየሰሙክ ነው።
አለሁ፣ እመጣለሁ። ወደ ቤት መጣ።
እሺ መድኃኒዓለም ሰፈር ነኝ እመጣለሁ ብሏል። Praise God። እንጂ ምንድን ነው እንደ ውሃ ቀጂ እዚህ ገባ ወጣ ገባ ወጣ፣ አንድ ቦታ ተረጋግቶ አይቀመጥም እንዴ? እጭ ይሄን ነገር ነው። በል ካለት ንቃቃት ድምፅህን አሰማ። እጭ።
እንዴት ናችሁ? ሰላም፣ ሁላችንም ሰላም ብያለሁ።
አይሰማም?
ይሰማላችሁ።
እሺ፣ እንዴት ናችሁ? እንዴት ቆያችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። ሄሉ የከበረ ስም ፊሽ big bro ኢየሩስ እንዴት ናችሁ? ፓስተር ሁላችሁንም ሰላም ብያለሁ።
ሰላም ሰላም።
አለን አለን። እንዴት ቆያችሁ?
ሰላም ብያለሁ አሹዬ፣ welcome ብያለሁ። Comment ላይ ጽፈህ ነበርና ስትታጣ ጊዜ አይታይም አሹ የታለ ተብለህ ተፈልገህ ነው አሁን ስልክ የደወልኩልህ። ስለመጣ ደስ ብሎኛል። እንግዲህ ምስክርነቱ ስለሚጫን አንተ almost ታውቀዋለህ ብዬ አስባለሁ። ደስ የሚል ጊዜ ጌታ ሰጥቶናል። የጸሎት ጊዜ ሄሉ በጣም ጸልይ ነበረ።
ሰላም የምንባባልበት ጊዜ ነበረን። በጣም ድንቅ ጊዜ ነው ጌታ የሰጠን። ክብር ሁሉ ለኢየሱስ ክርስቶስ ይሁን። የዛሬውን ፕሮግራማችን በዚሁ እናጠቃልላለን። ትንሽ ደግሞ አረፍ ብዬ ወደ church አምልኮ ፕሮግራም አለን፣ እዛ እሄዳለሁ። ተባረኩልኝ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። 2018 እግዚአብሔር በሕይወታችሁ ትልቅን ነገር የሚያደርግበት ዘመን ይሁን። የክብር ዘመናችሁ። ቅድም አቤ ሲናገር ነበር፣ ፍሬያማ ዘመን እያለ ነበር እና ትላንትም እንደሱ እያለኝ ነበር እና ፍሬያማ ዘመን የምንሆንበት ፍሬያማ ዘመን ይሁንልን። እጁ በእናንተ ላይ ከፍ ብላ ትውለብለብ፣ ጣቱ ታግኛችሁ። አሹዬ እግዚአብሔር ዘመንህን ይባርክ፣ የልብህን መሻት ይስጥህ። ከፍታ ላይ ውጣ፣ እየጨመርክ ሂድ፣ አትቀንስ። እጁ በአንተ ላይ ከፍ ብላ ትውለብለብ። እሱን ደስ የምታሰኝበት ዘመን ይሁንልህ። ፊሼ በእውነት እግዚአብሔር ስም ያለውን አገልግሎት ይስጥህ። አሁን ምስክርነት እየሰጠ እያለ እኔ እግዚአብሔር ምስክር ነው፣ በዚህ ጉባኤ ፊት ነው የምነግርህ። በጣም ትልቅ ሸክሜ ስለ አንተ አገልግሎት ነው አሁን እኔ የሚጨነቀው። ምናልባት አንተ ስለ እኔ ኑሮ ትጨነቃለህ፣ እኔ ደግሞ ስለ አንተ የምጨነቀው ስለ አንተ አገልግሎት ነው። እግዚአብሔር አምላክ እጅን ዘርግተህ ብትቀበል የእግዚአብሔርን ሰው ይሆንልሃል። እግዚአብሔር አምላክ በዚያች ምድር ላይ ስም ያለውን አገልግሎት ይስጥህ። የሆነ ስም ያለው ሰው ዓይኑን የሚጥልበት፣ ሰው ልቡን ወደዚያ የሚያነሳበት፣ እግዚአብሔር ትኩረት የሚሰጥበትን አገልግሎት ይስጥህ። መሰዊያ ይስጥህ በኢየሱስ ስም። መሰዊያ፣ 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 መሰዊያ ይሰጥህ። የሆነ ስም ያለው አገልግሎት ይገባል። አንተ የሆነ ነገር ስነግርህ የሆነ ministry በቃ የሆነ ነገር የምታደርግበት የምትኖርለት ስራ ለአንተ መኖሪያ አይደለም። የምትኖረው ለአገልግሎት ነው። ነገር ግን ለአገልግሎትህ የሚያስፈልግህን ስራ የምትሰራ እንጂ አንተ ብርና ወርቅ ለማከማቸት የምትኖር ሰው አይደለህም። በጌታዬ በኢየሱስ ስም ከተስማማ ነው የምጸልየው። በጌታዬ በኢየሱስ ስም መሰዊያ ይሰጥ። መሰዊያ፣ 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 የአገልግሎት መሰዊያ ይሰጥ በኢየሱስ ስም። የአገልግሎት መሰዊያ ይለቀቅልህ በኢየሱስ። ከዚች ቀን ጀምሮ እግዚአብሔር እንቅልፍ ይንሳ። ሐሳብህ ሁሉ በዚህ ጉዳይ ይወጠር። ሐሳብህ በዚህ ሁሉ ይያዝ። እንዲህ አገልጋይ ሆኖ ያለ መሰዊያ፣ አገልጋይ ሆኖ እኮ ያለ አገልግሎት፣ አገልጋይ ሆኖ እኮ ያለ ቤተ ክርስቲያን በጣም ከባድ ነው። ገመምተኛ ሰው ሆኖ ነው የሚወጣው የሚገባው ለአገልግሎት የተጠራው ሰው። እኔ የተቸገረ፣ የተራበ፣ የተጠማ፣ የታረዘ ሰው አለ የሚያሳዝነኝ፣ ተጠርቶ የማያገለግል ሰው። በጣም እንዳጋነንኩ ሊመስል ይችላል። እያጋነንኩ ግን አይደለም። በኢየሱስም እግዚአብሔር ያስብ የኔ ወዳጅ። ይህንን ነው የምመኝልህ። ሀንዬ እግዚአብሔር የልብሽን መሻት ይስጥሽ። የጠየቅሽውን ጥያቄ በነገራችን ላይ ሀና የምትባል እቺ ከላይ ያለችው እህታችን ባለቤቷ አገልጋይ ነው፣ ministry ነበረው። የ church ኪራይ እንኳን መክፈል ከብዶት እና ቸርቹ ተዘጋ። እሷ ደግሞ የአገልጋይ ሚስት ስለሆነች ልጆቿንም ባለቤቷንም ለመንከባከብ ውጭ ሀገር አረብ ሀገር ስራ እየሰራች ነው የምትኖረው። ባለፈው ጊዜ አንድ የምጠብቀው ጉዳይ አለ፣ እግዚአብሔር ያን እንዲያደርግልኝ ጸልይልኝ ብላ ስልክ ሰታኝ አብረን ጸልየናል። ሰላምም አልነበራትም። እግዚአብሔር ካሰሪዬ ጋር ሰላም ሰጥቶኛል ብላለች። ከዚያ በኋላ እዚህ ቤት እየመጣች ነው። ሀና ትባላለች። እግዚአብሔር አምላክ ፊቱን ያብራልሽ። ከዚህ ጉባኤ ጋር በመስማማት እኔ ባርክሻለሁ። ፊቱን ያብራልሽ፣ እጁን ይዘርጋልሽ፣ ትዳርሽን ይባርከው፣ ልጆችሽን ይባርከው፣ የልብሽን መሻት ይስጥሽ፣ እረፍት ይሁንልሽ። ዘመንሽ በልምላሜ ይለቅ። የምትናፍቂው የምትፈልጊው በጉጉት እየተጠባበቅሽ ያለሽውን ነገር እግዚአብሔር ቶሎ ይመልስልሽ። በኢየሱስ ስም ባረኩሽ፣ ቶሎ ይመልስልሽ። ሄሉ ትላንትና በነበረን ፕሮግራም በጣም ተሰምቶሻል። በቃ ማገልገልን ነው የምታስቢው። በኢየሱስ ክርስቶስም ደጆች ይከፈቱልሽ፣ እጥፍ ድርብ ክብር ይምጣብሽ። ዓይንሽ ድንገት ይከፈት። ዓይኖችሽ ድንገት ይከፈት። ዓይኖችሽ ድንገት ይከፈት። አንደበትሽ ድንገት ይከፈት። ጆሮሽ ድንገት ይከፈት። ወደ ተለየ አገልግሎት፣ ወደ ተለየ dimension ያስገባሽ በኢየሱስ ስም። ሰው እግዚአብሔርን ለማገልገል እንደዚህ ደጅ እየጸና፣ እግዚአብሔርን ለማገልገል እንደዚህ እግዚአብሔርን እየፈለገ በኢየሱስ ስም ይሁንልሽ። በኢየሱስ ስም ይሁንልሽ። እንዴት እንደሚሰራ፣ እንዴት እንደሚሰራልሽ ነገርሽን እግዚአብሔር እንዴት እንደሚሰራ እኔ አላውቅም። በኢየሱስ ስም ነገርሽ ይሰራ። እዚህ ከታች ሆናችሁ የምትከታተሉ፣ ስሜ መቼ ተጠራ፣ ማን ነው የሚያስታውሰኝ የምትሉ፣ ጌችዬ፣ ባህርነሽ፣ ዳኒ፣ እናንዬ፣ አጸደ፣ ሰብለ ለጌታ፣ ወደ የሮሜ ሰዎች፣ አልማዝ፣ ትዕግስት ክብረት፣ ዲቦራ መስቀለ፣ በጌታዬ በኢየሱስም የእግዚአብሔር በረከት ያግኛችሁ። የእግዚአብሔር ሲሳይ ያግኛችሁ። የእግዚአብሔር ረድኤት ያግኛችሁ። የልባችሁን መሻት አግኙ። እግዚአብሔር መከናወንን መሳካትን ይስጣችሁ። ዘመናችሁ በተድላ ይለቅ። እግዚአብሔር በእውነት ይጠቀምባችሁ፣ ክብሩን ይግለጥባችሁ፣ እጁን ይዘርጋላችሁ፣ ከመልካምነቱ ያጥግባችሁ። መልካምነቱ በሕይወት ዘመናችሁ አይቋረጥ። በጣም ነው የምወዳችሁ። በእውነት በጣም ደስ ብሎኛል። ዛሬ በጣም በጣም ደስ ብሎኛል። ተባረኩልኝ። የነበረን የዝማሬ ጊዜ፣ የምስክርነት ጊዜ፣ የጭውውት ጊዜ፣ ሰላም የመባባል ጊዜ፣ ዳኒ የጸለየው ጸሎት በጣም ነው ደስ የሚለው እና ተባረኩልኝ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። Have a nice time. Be blessed. Bye.